ፕሮፌሰር አስራትን በደንብ የማውቃቸው ሰው ናቸው። እንደ አባቴ የማያቸው ናቸው። የአባቴም ወዳጅ ናቸው። ሂልተን ስሰራም በደርግ ጊዜም ከደርግ በኋላ የሚያገኙኝ ነበር። ለእኔ ፍጹም ኢትዮጵያዊ፣ ፍጹም የትግራይ ሕዝብ ወዳጅ ነበሩ። የደርግ ባለስልጣኖችን ሁሉ ሂደው እንደሚያነጋግሩ እንደነበረ ነው። ትግራይ ውስጥ የምትሰሩት ያለ ግፍ ነው እያሉ በግልጽ የሚቃወሙ የነበረ ሰውና በጣም ጥሩ ሰው ናቸው። በተለይ አባቴን በጣም ያከብሯቸዋል። እዚህ አዲስ አበባ even ሲመጡ አንዳንዴ በግድ ይዘዋቸው ሄደው check up ሁሉ ያደርጓቸው የነበረ ሰው ነው።
ብላታ ሲመጡ።
ብላታ ኃይለማርያም እዚህ አዲስ አበባ ሲመጡ ማለት ነው። ሳያገኟቸው አይሄዱም፣ ሳይገናኙ አይሄዱም እና በጣም ትልቅ ሰው ናቸው። እሳቸውም በሴራ ፖለቲካ ነው። አሁን አንድ አክቲቪስት አለ እሳቸውን የሰለለው፣ እንግዲህ በወቅቱ የነበረው ከደህንነት ያገኘሁት መረጃ አንድ አበበ ገላው የሚባል ነው። አሁን አክቲቪስቱ ነው የሚንቀሳቀስ። እሱ ተመልምሎ ገብቶ ነው መአድ ውስጥ፣ በዛን ጊዜ ዩኒቨርሲቲ ውስጥ እንቅስቃሴ ያካሄድ ነበር። እሱ ነው ሰልሎ እንዲታሰሩ ያደረገው፣ የሆነ ነገር ተናግሯል ተብሎ እና የሆነ fake የሆነ ውሸት የሆነ ነገሮች document ተደረገ። በእሱ አማካኝነት የመጣ ተደረገ። በዛ ምክንያት ነው የታሰሩት። በዛ ምክንያት ታስረው በዛ ምክንያት ነው የሞቱት እና የእሳቸው አሟሟት ብዙ complicated የሆነ ነገር አለ። እነዚህ መሰሪዎች ሲያስሩ የሚያበሉህም ነገር አለ። የግድ ወዲያው እንድትሞት ሳይሆን አንድ organ fail እንዲያደርግ የሚያበሉት ነገር አለ። ይሄ ከበረሃ ጀምሮ ይዘውት የመጡ ነው።
ወይ ኩላሊት
ወይ ኩላሊት ወይ ልብ፣ ሳምባ፣ አንድ part of ሰውነትህ ከ6 ወር በኋላ ወይ ከ2 ወር በኋላ ወይ ከአመት በኋላ fail እንድታደርግ ይህን ሁሉ ቅመማዎች ይቀምሙ የነበሩ ሰዎች ናቸው። እኔም የምጠረጥረው እንደወጡ አግኝቻቸውም ጥሩ እንዳልሆኑ ነው የነገሩኝ። ግን ምን እንደሚያማቸው ራሱ አያውቁም ነበር። እና እኔ ይህንን ሁሉ አገናዝብ ነበር እና እኚህ ሰውዬን በቃ አንድ ነገር አድርገዋቸው ሊሆን ይችላል የሚለው ግምት ነበር እና በጣም አዝን ነበር። ፍጹም ልናጣቸው የማይገባ እውነተኛ አባት፣ እውነተኛ ኢትዮጵያዊ፣ ለኢትዮጵያ ሕዝብ አንድነት የቆሙ፣ እስከ መጨረሻ ታግለው በክብር የሞቱ ናቸው። በእርግጥ እንደው ወደፊት መቼም ኢትዮጵያውያን ተባብረን ለሳቸው እዚህ መሀል አዲስ አበባ ላይ ሐውልት የሚገባቸው ሰው ናቸው። ሽንጣቸውን ገትረው አፍሪካ አዳራሽ ውስጥ አቋማቸውን የገለጹ ሰዎች ናቸው። ሁሉም ኤርትራ ትገንጠል ብለው ሲሉ እሳቸው አላወጡም እጃቸውን። ብቻቸውን ያላወጡ ሰው ቢኖሩ እዛ እኔ ስለነበርኩ ነው እዛ የምናገር ያለሁኝ። እና አሁን ስለ ኤርትራ መገንጠል አለመገንጠል ሳይሆን እኛ ኤርትራን መገንጠል በድምፅ አይደለም የሰጠነው፣ ያው ታግለው ነው የወሰዱት። ግን ማንነታቸውን ያስመሰከሩ ቅን ኢትዮጵያዊ የነበሩ፣ ንጹህ ኢትዮጵያዊ የነበሩ አንድ ጀግና አጥተናል። ስለሳቸው አሁን የሚያወራ የለም። የሚያሳዝን ታሪክ ነው። ብዙ ሰዎች አናግሬያለሁ። በእርግጥ እውነት ለመናገር አቶ መለስ ጥሩ ምላሽ የሰጠኝ ሰው ቢኖር እሱ ብቻ ነው። ስለሳቸው መታሰር ማለት ነው። እናየዋለን የሚል ነው መልስ ይሰጠኝ ነበር። ሌሎቹ በእርግጥ የሰደቡኝም አሉ፣ መጥፎ ነገርም የተናገሩ አሉ። አሁን በህይወት አሉ፣ ሁሉም አሉ በህይወት እንጂ ብዙዎችን አናግሬያቸዋለሁ። እና እኔ ቀና መልስ at least ያገኘሁት በተለይ ሁለተኛ ጊዜ ሄጄ ሳናግራ ግድ የለም በቅርብ ቀን አቶ መለስ ሳናግር ግድ የለም በቅርብ ቀን ፍርድ ቤት ቀርበው በዋስ እንዲወጡ እናደርጋለን ሁሉ ብሎኝ ነበር።
መለስን ነው።
ግን አልሆነም። እና ያየሁት ድራማ ምንድን ነው? በቃ አሁን ስለሳቸው ሳወራ እንዴት ስለ አንድ ነፍጠኛ ታወራለህ ነው ያለኝ ሰው አለ። አሁንም አለ በህይወት፣ በጣም በሚያሳዝን ሁኔታ የትግራይ ህዝብ ጠላት ነው ሲለኝ እንዲያውም ብልጭ ብሎብኝ የትግራይ ህዝብ ጠላት አንተ ነህ ያልኩት ሰው ሁሉ አለ። እኔ የትግራይ ህዝብ ጠላት ቢሆን ኖሮ ብላታ ኃይለማርያምን የወያኔ መስራችና መሪን ሆስፒታል እየወሰደ check አያደርግም ነበር፣ እንዳይሞቱ እድሜ እንዲጨምሩ አያደርግም ነበረ። እኚህ ግን ንጹህ አባት ናቸው። ስለ ትግራይ ህዝብ ፍቅር ያላቸው፣ ስለ ትግራይ ህዝብ የሚሟገቱ፣ የደርግን ባለስልጣን በድፍረት ሄደው የሚያናግሩ ብዬ የተጣላሁትን ባለስልጣን አለ እና ያሳዝናል። ብቻ ኢትዮጵያ አልታደለችም።